ሰላም የእግዚአብሔር ቤተሰቦች፣ ይህ የምትመለከቱት የነቢያት ጉባኤ የወንጌል አገልግሎት የተሰኘ የቴሌቪዥን ፕሮግራም ነው። ይህ ፕሮግራም ዘወትር ማክሰኞ ከ12 ሰዓት ተኩል እስከ 1 ሰዓት የሚተላለፍ ይሆናል። ዛሬ ወደ እናንተ ይዤላችሁ የመጣሁት የመጽሐፍ ቅዱስ ትምህርት ወይም ስብከት በሰማያዊ ስፍራ መቀመጥ የሚለውን ሐሳብ አሳያችኋለሁ። በሰማያዊ ስፍራ መቀመጥ የሚለውን ሐሳብ ከማሳየቴ በፊት ሰዎች በምድራዊ ስፍራ ይቀመጣሉ፣ ሰዎች በሰማያዊ ስፍራ ይቀመጣሉ። እንዴት ነው ሰዎች በምድራዊ ስፍራ የሚቀመጡት? እንዴት ነው ሰዎች ደግሞ በሰማያዊ ስፍራ የሚቀመጡት? በሰማያዊ ስፍራ መቀመጥ ማለት ምን ማለት ነው? ጳውሎስ ሲናገር በክርስቶስ ኢየሱስ በሰማያዊ ስፍራ ተቀምጣችኋል ይለናል። እንዴት ነው ሰዎች በምድር ላይ ሆነው በሰማያዊ ስፍራ የሚቀመጡት? በሰማያዊ ስፍራ የተቀመጠ ሰው ምልክቱስ ምንድን ነው? በምድራዊ ስፍራ የተቀመጠ ሰው ምልክቱስ ምንድን ነው? አንድ ጥያቄ ብጠይቃችሁ በሰማያዊ ስፍራ ተቀምጣችኋልን ብዬ ብጠይቃችሁ መልሳችሁ እርግጠኛ ነኝ አዎ እንደምትሉ አምናለሁ። ነገር ግን እንዴት ነው በሰማያዊ ስፍራ የተቀመጣችሁት? መቀመጥ የሚለው ሐሳብ ራሱ እንዴት ነው ከመጽሐፍ ቅዱስ angle የምናብራራው ወይም ደግሞ የምናየው? ይህንን ክፍል ከማሳየት በፊት ሰዎች በተለያየ ስፍራ ይቀመጣሉ። ለምሳሌ ሰዎች በሐዘን ላይ ይቀመጣሉ። በሐዘን ላይ መቀመጥ የሚባል ነገር አለ። ሰዎች በስብሰባ ቦታ ላይ ይቀመጣሉ። ሰዎች በስልጣን ላይ ይቀመጣሉ። በስልጣን ተቀመጠ፣ መንግስት ስልጣን ላይ ያስቀመጠው ይባላል። ይሄም መቀመጥ ነው። ሰዎች ጉልት ወይም ገበያ ተቀመጡ ይባላል። እነዚህ ሁሉ አሁን ያነሳኋቸው ነገሮች ሁሉ መቀመጥ ናቸው። ነገር ግን በሰማያዊ ስፍራ መቀመጥ ማለት ሰማያዊ ጉዳይ ነው። እነዚህ ነገሮች ሰዎች በምድር ላይ የሚከውኗቸው ወይም የሚያደርጓቸው ጉዳዮች ሲሆኑ በሰማያዊ ስፍራ መቀመጥ የሚባል ነገር አለ። ሰው እንዴት በሰማያዊ ስፍራ ይቀመጣል? በምድር ላይ እያለ፣ አካሉ ምድር ላይ እያለ እንዴት ነው ጳውሎስ በሰማያዊ ስፍራ ተቀምጣችኋል የሚለን? ይህንን ክፍል ካነበብኩኝ በኋላ እያንዳንዱን በጥልቀት የምናይ ይሆናል። ለምሳሌ ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 6 እስከ 7 ባለው ላይ የእግዚአብሔርን ቃል ሲናገር እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ኤፌሶን ምዕራፍ 2 ከቁጥር 6 ጀምሮ፣ እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። እግዚአብሔር ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። አንድ ክርስቲያን በክርስቶስ ኢየሱስ በሚያምንበት ጊዜ በሰማያዊ ስፍራ ይቀመጣል። በሰማያዊ ስፍራ የተቀመጠው አካሉ ነው ወይ ብለን ካልን አካሉ አይደለም። በሰማያዊ ስፍራ የተቀመጠው፣ በሰማያዊ ስፍራ የሚቀመጠው ሐሳቡ ነው። የሰዎች ሐሳብ፣ ሰዎች የሚያስቡት ሐሳብ ሰማያዊ ነገር ከሆነ እነዚህ ሰዎች በሰማያዊ ስፍራ ተቀምጠዋል። በምድራዊ ስፍራ የተቀመጡ ሰዎች ሰማያዊ ነገር ማሰብ አይችሉም። በሰማያዊ ስፍራ የተቀመጡ ሰዎች ደግሞ ምድራዊ ነገር ማሰብ አይችሉም፣ ወይም ደግሞ ማሰብ አይፈልጉም። የእግዚአብሔር ቤተሰቦች፣ ሐሳባችሁ ምድራዊ ጉዳይ ከሆነ፣ በቀን በማታ የምናስበው ሐሳብ ምድራዊ ጉዳይ ከሆነ የተቀመጥነው በምድራዊ ስፍራ ነው። ከዚህ ጋር በተገናኘ አንድ መጽሐፍ ቅዱስ ክፍል ላሳያችሁ። የያዕቆብ መልእክት ምዕራፍ 5 ከቁጥር 5 ጀምሮ ያለው እግዚአብሔር ቃል ሲናገር እንደዚህ ይላል። በምድር ላይ ተቀምጣችኋል፣ በሴሰኝነትም ኖራችኋል፣ ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል ይላል። ያዕቆብ መልእክት ምዕራፍ 5 ከቁጥር 5 ላይ ያለው ቃል እንደዚህ ነው የሚናገረው። በምድር ላይ ተቀምጣችኋል፣ በሴሰኝነትም ኖራችኋል፣ ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል ይላል። በምድር ላይ የተቀመጡ ሰዎች፣ ምድራዊ ጉዳይን የሚያስቡ ሰዎች፣ ዓላማቸው፣ ስራቸው ምድራዊ የሆነ ሰው የሚያስቡት ምድራዊውን ጉዳይ ነው። ምድራዊ ሰዎች ደግሞ ስለ ምድሩ የሚያስቡ ሰዎች ራሳቸውን በምድራዊ ጉዳይ የሚያወፍሩ ናቸው።
እሱም ደግሞ ራሳቸውን ለእርድ እንደሚያዘጋጁ ከብቶች ራሳቸውን እያወፈሩ ያሉ ሰዎች ናቸው። የእግዚአብሔር ቤተሰቦች፣ የምናስበው ሐሳብ ወይ የሚያሳየን ሰማያዊውን ስፍራ ነው ወይም ደግሞ ምድራዊውን ስፍራ ነው። ሐሳባችን ሰማያዊ ከሆነ፣ በቀን በማታ የምናስበው ሰማያዊ ጉዳይ ከሆነ የተቀመጥነው በሰማያዊ ስፍራ ነው። ነገር ግን ሲመሽ ሲነጋ የምናስበው ምድራዊ ጉዳይ ከሆነ በምድራዊ ስፍራ የተቀመጥን ሰዎች ነን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እናንተ ከስጋ ፍቃድ ከወንድ ወይም ከሴት አልተፈጠራችሁም ይላል። ከስጋ ፍቃድ ወይም ደግሞ ከወንድ ወይም ከሴት ፍቃድ የተፈጠረ ሰው ስጋዊ ሰው ነው። ስጋዊ ሰው ደግሞ የሚያስበው ስጋዊውን ነገር፣ ምድራዊ ነገር ነው። እናንተ ከመንፈስ ተወለዳችሁ ይለናል መጽሐፍ ቅዱስ ሲናገር። ከመንፈስ የተወለደ ሰው ደግሞ ሰማያዊውን ነገር የሚያስብ ነው ማለት ነው። ሰማያዊውን የሚያስቡ ሰዎች ከመንፈስ የተወለዱ ሰዎች ናቸው። የምታስቡትን ሐሳብ አይታችሁ የተቀመጣችሁበትን ስፍራ መገመት ትችላላችሁ። ምናልባት ሰዎች በክርስቶስ ኢየሱስ አምነው ሊሆን ይችላል። እየዘመሩ እያገለገሉ ሊሆን ይችላል። ነገር ግን ሐሳባቸው ምድራዊ ከሆነ የተቀመጡት በምድራዊ ስፍራ ነው። በሰማያዊ ስፍራ የተቀመጡ ሰዎች የሚያስቡት ሰማያዊውን ጉዳይ ነው። የቆላስይስ መልእክት ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል ጳውሎስ፣ የምድሩን ትታችሁ የሰማዩን አስቡ ይለናል። በሰማይ የተቀመጡ ሰዎች የሚያስቡት ሰማያዊውን ጉዳይ ነው የሚያስቡት። ቆላስይስ ምዕራፍ 3 ከቁጥር 1 እስከ 3 ያለው የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይለናል ጳውሎስ። በላይ ያለውን አስቡ፣ በምድር ያለውን ሳይሆን በላይ ያለውን አስቡ ይለናል። አንድ ሰው በሰማያዊ ስፍራ ተቀመጠ የምንለው ሰማያዊውን ጉዳይ ማሰብ ወይም ማሰላሰል ሲችል ነው። ሰማያዊውን ጉዳይ የሚያስብ ወይም የሚያሰላስል ሰው ያ እግዚአብሔር ከእሱ ጋር ያለ ሰው ብቻ ነው። እግዚአብሔር ለኢያሱ ሲናገር ለኢያሱ እንደዚህ ብሎ ተናግሮታል። እኔ ከሙሴ ጋር እንደነበርኩኝ ካንተ ጋር እንድሆን ሙሴ የሰጠን ሕግ በቀንና በሌሊት አስበው አሰላስለው ሲለው እንመለከታለን። የሰዎች መንፈሳዊ ብቃት ወይም የሰዎች የክርስቲያኖች መንፈሳዊ ጉልበት የሚወሰነው በሚያስቡት ወይም በሚያሰላስሉት ነገር ነው። የምታስቡት ነገር መንፈሳዊ ከሆነ፣ የምታስቡት ነገር ሰማያዊ ከሆነ በሰማያዊ ስፍራ የተቀመጣችሁ ሰዎች ናችሁ ወይም ክርስቲያኖች ቅዱሳን ናችሁ ማለት ነው። የእግዚአብሔር ቤተሰቦች ምን ታስባላችሁ? የምታስቡት ነገር በቀን በማታ ሰማያዊ ነው ወይስ ምድራዊ ጉዳይን ታስባላችሁ? ከመንፈስ የተወለደ መንፈስ ነው የሚለው መንፈሳዊው ነገር ያስባል ማለት ነው። ከስጋ የተወለደ ግን የሚያስበው ስጋዊውን ጉዳይ ነው። ስለዚህ የእግዚአብሔር ቤተሰቦች ልናስብ የተጠራነው ሰማያዊውን ጉዳይ ልናስብ ተጠርተናል። ቅድም ቀደም ብዬ እንደነገርኳችሁ ከመቀመጥ ጋር አገናኝቼ የማሳየው ይህ ክፍል ሰዎች በሰማያዊ ስፍራ ተቀመጡ የምንለው ሰማያዊውን ጉዳይ ማሰብ ሲችሉ ወይም meditate ማድረግ ሲችሉ በሰማያዊ ስፍራ ተቀምጠዋል ማለት ነው። ጳውሎስ እየተናገረ ያለው ያንን ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ተቀምጣችኋል ይለናል። በሰማያዊ ስፍራ የተቀመጠ ሰው መቀመጥ ማለት ማሰብ ወይም ማሰላሰል ማለት ነው። የእግዚአብሔር ቤተሰቦች የምታስቡት ነገር በቀን በማታ የምታስቡት ነገር ሰማያዊ ከሆነ የተቀመጣችሁት በሰማያዊ ስፍራ ነው። ሐዘን ላይ የተቀመጠ ሰው ስራውን ትቶ፣ ንግዱን ትቶ፣ ትምህርቱን ትቶ፣ ለስጋዊ ጉዳዮቹ የሚጠቅሙትን ነገሮች በሙሉ ትቶ የሚያስበው የሞተበትን ሰው ነው። ሐዘን ላይ የተቀመጠ ሰው ብዙ ነገሮችን አቁሞ የሞተበትን አካል ወይም ዘመድ ወይም ልጅ ያስባል። ሐዘን ላይ ተቀመጠ ማለት ፍራሽ ላይ ተቀመጠ፣ ወንበር ላይ ተቀመጠ ማለት ሳይሆን ልጁን ሊያስብ ተቀመጠ ማለት ነው። ሐዘን ላይ የተቀመጡ ሰዎች ሐሳባቸው በሙሉ ስለሞተው፣ እንዴት እንደሞተ ወይም ደግሞ ስለደረሰበት አደጋ ያስባሉ ወይም ያሰላስላሉ ማለት ነው።
ስልጣን ላይ የተቀመጠ ሰው የሚያስበው ስልጣን ላይ ስላስቀመጠው መንግስት ነው። ሐሳቡ በቀን በማታ ያ መንግስት የሰጠውን ስራ ለመከወን ወይም ደግሞ ለማድረግ የዛን መንግስት አደራ ተቀብሎ ያንን ሐሳብ በቀን በማታ ያስባል ወይም ያሰላስላል ማለት ነው። ስልጣን ላይ መቀመጥ፣ ስልጣን ላይ መቀመጥም ስለዛ መንግስት ማሰብ ማለት ነው። ስብሰባ ላይ መቀመጥ ስለዛ ጉዳይ ስለሚወያዩበት ነገር ማሰብ ወይም ማሰላሰል ማለት ነው። ገበያም የተቀመጠ ጉልት የተቀመጠችም እናት ወይም ሴት የምታስበው እዛ ቦታ ላይ ስላለው ጉዳይ ነው። ስለ ንግዱ፣ ስለ ትርፏ፣ ስለ ኪሳራዋ ታስባለች። በሰማያዊ ስፍራ የተቀመጡ ሰዎች ልክ እንደነሱ የተቀመጡበትን ስፍራ ያስባሉ ማለት ነው። በሰማያዊ ስፍራ ተቀምጦ ሌሎች ነገሮችን ማሰብ አይቻልም። የተጠራንበት ዓላማ ኢየሱስ ክርስቶስ ወደ መንግስቱ ሲያመጣን እንድናስብ የተፈቀደልን ነገር ቢኖር ሰማያዊውን ነገር ብቻ ነው። በሰማያዊ ስፍራ ተቀምጦ በእግዚአብሔር መንግስት ተቀምጦ ሌሎች ነገሮችን ማሰብ አይቻልም። ማሰብ የሚቻለው የእግዚአብሔርን መንግስት ብቻ ነው። በሰማያዊ ስፍራ የተቀመጡ ሰዎች መለያቸው፣ ምልክታቸው በቀን በማታ የእግዚአብሔርን መንግስት የሚያስቡ ናቸው። የእግዚአብሔር የአምላካችን ስም ብሩክ ይሁን። እግዚአብሔርን እናመሰግናለን። ሐዘን ላይ የተቀመጠ ሰው ትቶ ብዙ ነገሮችን ትቶ ልጁን እንደሚያስብ በሰማያዊ ስፍራም የተቀመጠ ሰው ብዙ ነገሮችን ትቶ የእግዚአብሔርን መንግስት የሚያስብና የሚያሰላስል ነው። ሐዘን ላይ ሰው በሚቀመጥበት ጊዜ ወደሱ ሁለት አይነት ሰዎች ይመጣሉ። አንዳንዶቹ ሐዘኑን እንዲረሳ በጨዋታም ሆነ በሌላ ነገር የሚያደርጉት ሰዎች ሲመጡ፣ አንዳንዶቹ ደግሞ ሐዘኑን እንዲያስታውስ የሚያደርጉት ሰዎች ወደሱ ይመጣሉ። ሁለት አይነት ሰዎች ናቸው የሚመጡት። ሐዘኑን እንዲረሳ የሚያደርጉ ሰዎች ይመጣሉ። ሐዘኑን እንዲያስብ የሚያደርጉ ሰዎች ይመጣሉ። ሐዘን ላይ ለተቀመጠው ሰው ሁለት አይነት ሰዎች ናቸው የሚመጡት። እንዲያስብ የሚያደርጉ ወይም ደግሞ እንዲረሳ የሚያደርጉ ሰዎች ይመጣሉ። አንዳንዶቹ እየጮሁ እያለቀሱ ሰውየው ከሐዘኑ እንዲወጣ ሳይሆን ተመልሶ ወደ ሐዘን ውስጥ እንዲገባ የሚያደርጉ ናቸው። አንዳንዶች ደግሞ እየተጫወቱ ሌሎች ነገሮችን እያደረጉ ሰውየው ከሐዘን እንዲወጣ ያስረሱታል። በሰማያዊ ስፍራ ለተቀመጥን ለእኛ ክርስቲያኖችም ለቅዱሳን የሚያስፈልገው የተቀመጥንበትን ስፍራ እንድንረሳ የሚያደርጉን ነገሮች ሳይሆኑ የሚያስፈልጉን የተቀመጥንበትን ስፍራ አጥብቀን እንድንይዝ የሚያደርጉን ሰዎች ያስፈልጉናል። አሁን በዚህ ቴሌቪዥን እየተናገርኩ ያለሁት የተቀመጣችሁበትን ስፍራ አጥብቃችሁ እንድትይዙ፣ በክርስቶስ ኢየሱስ በሰማያዊ ስፍራ የተቀመጣችሁበትን ቦታ አጥብቃችሁ እንድትይዙ እያደረግኳችሁ እንጂ እያስረሳኋችሁ አይደለም። አንዳንድ ሰዎች ወደ እናንተ የሚመጡት ምድራዊ ነገር፣ ዓለማዊ ነገር ይዘው የተቀመጣችሁበትን ስፍራ እንድትረሱ፣ ሰማያዊውን ነገር ረስታችሁ ወደ ምድራዊ ነገር እንድትገቡ የሚያደርጉ ናቸው። ሐዘን ላይ ወደ ተቀመጠው ሰዎች ሁለት አይነት ሰዎች እንደሚመጡ ወደ እኛም ሁለት አይነት ሰዎች ይመጣሉ። ወይ እንድንረሳ፣ ሰማያዊ ስፍራ እንድንረሳ፣ ወይም ደግሞ አጥብቀን እንድንይዝ የሚያደርጉን ሰዎች ይመጣሉ። የእግዚአብሔርን ቃል ሁልጊዜ ባነበብን፣ ሁልጊዜ በሰማን ቁጥር ሰማያዊውን ስፍራ አጥብቀን እንድንይዝ፣ እንድናስብ፣ እንድናሰላስል ያደርገናል። መዝሙር ስንሰማ እንደዛ ያደርገናል፣ አጥብቀን እንድንይዝ ያደርገናል። ስናገለግል አጥብቀን እንድንይዝ ያደርገናል። ስብከት ስንሰማ አጥብቀን ሰማያዊ ስፍራ የተፈጠርንበትን ዓላማ እንድንይዝ ያደርገናል። ሌሎች ነገሮችን ስንከውን ግን ሰማያዊውን ስፍራ ረስተን ምድራዊውን ስፍራ እንድንይዝ ያደርጉናል። የእግዚአብሔር ቤተሰቦች፣ የተቀመጣችሁበት ስፍራ የት ነው? በሰማያዊ ስፍራ ተቀምጣችኋል ወይስ በምድራዊ ስፍራ ተቀምጣችኋል? በሰማያዊ ስፍራ የተቀመጡ ሰዎች በክርስቶስ ኢየሱስ ያመኑ ብቻ ናቸው። ሰው በክርስቶስ ኢየሱስ ካላመነ በሰማያዊ ስፍራ አይቀመጥም። ምድራዊ ሰዎች፣ በክርስቶስ ኢየሱስ ያላመኑ ሰዎች በሰማያዊ ስፍራ አይቀመጡም፣ ማሰብም አይችሉም። ምድራዊ ሰዎች፣ በክርስቶስ ያላመኑ ያልዳኑ ሰዎች ሰማይን ማሰብ አይችሉም። ሰማያዊ ሰዎች ደግሞ ምድራዊውን ነገር ማሰብ አይፈልጉም። ምክንያቱም የተቀመጡበት ስፍራ ሰማያዊ ነውና።
ለዚህ ነው ጳውሎስ ቆላስይስ ላይ የምድሩን ትታችሁ የሰማዩን አስቡ አለ። ጳውሎስ የሚያስበው ሰማያዊ ነገር ብቻ ስለሆነ ነው። የተቀመጠው በሰማያዊ ስፍራ ስለሆነ የሚያስበው ሰማያዊ ነገር ብቻ ነው። ስለ ምድራዊ ጉዳይ ብታወሩት አይሰማችሁ። ዛሬ ጆሮቻችንን የምንሰጠው ለሰማያዊው ጉዳይ ነው ወይስ ለምድራዊ ጉዳይ ነው? ያ ደግሞ የተቀመጥንበትን ስፍራ የሚያሳይ ነው ማለት ነው። የእግዚአብሔር ቤተሰቦች፣ አንድ መጽሐፍ ሳነብ ስለ እሪያ ወይም ደግሞ ስለ አሳማ ይናገራል። አሳማ በባህሪው መሬት መሬት እያለ ነው መሄድ የሚወደው። ሁል ጊዜ ምድር ምድር ነው የሚያየው። ቀና ብሎ ሰማይን ማየት አይችልም። ቀና ብሎ አይቶ አያውቅም ይባላል። ነገር ግን አንድ ቀን አሳማ ሊታረድ በገለበጡት ጊዜ ሰማይን አየ። እንዲህም አይነት ትልቅ ነገር አለ እንዴ አለ ይባላል። ብዙ ሰዎች ሰማይን ማየት የሚጀምሩት ወደ ሞት አፋፍ በሚደርሱበት ጊዜ ነው። ሊሞቱ በሚቃረቡበት ጊዜ ሰማይ መኖሩን ያያሉ፣ አምላክ መኖሩን ያያሉ። ነገር ግን እስከዚያ ድረስ ልክ እንደ አሳማው ምድር ምድር እያሉ ነው የሚኖሩት። ምድራዊ ጉዳይን እየፈለጉ ነው የሚኖሩት፣ ልክ እንደ አሳማው። አሳማው አንድ ቀን አይቶ አያውቅም ሰማይ፣ ሁል ጊዜ ምድር ምድር እንዳለ። የእግዚአብሔር ቤተሰቦች፣ የምታዩት ነገር ምድራዊ ነው ወይስ ደግሞ ሰማያዊ ጉዳይ ነው? ያ እንግዲህ የሚያሳየው የተቀመጣችሁበትን ስፍራ የሚያሳይ ነው። የእግዚአብሔር ቃል ሕያውና የሚሰራ ነው። ጥንትም የሰራ የእግዚአብሔር ቃል አሁንም ይሰራል። የአምላካችን ቃል ወደኛ ሲመጣ እኛን ሊፈውሰን፣ እኛን ሊመልሰን፣ ወደ መንግስቱ ሊያስጠጋን፣ ወደ ራሱ ሊያስጠጋን ነው ወደኛ የሚመጣው። እግዚአብሔር በአንድም በሌላም ይናገራል። እግዚአብሔር አምላካችን ለሁላችንም እንደየ መንገዳችን እንደየ አካሄዳችን ይናገራል። እግዚአብሔር አምላክ በእያንዳንዳችን ሕይወት በእያንዳንዳችን ጉዳይ ላይ ይናገራል። ስለዚህ ራሳችሁን እንድታዩ የተቀመጣችሁበትን ስፍራ፣ ሰዎች የእግዚአብሔርን ቃል በሚያነቡበት ጊዜ የተቀመጡበትን ስፍራ አጥብቀው ይይዛሉ። ሰዎች በሚያገለግሉበት ጊዜ የተቀመጡበትን ስፍራ አጥብቀው ይይዛሉ። ስለዚህ ዛሬ እናንተ ሕይወታችሁን እንዴት ነው የምታዩት? የተቀመጣችሁበትን ስፍራ እንዴት ታያላችሁ? ምድራዊ ነው ወይስ መንፈሳዊ ነው? ምድራዊ ሰዎች ሰማያዊን መስማት እንደማይፈልጉ ሰማያዊ ሰዎች ምድራዊን መስማት አይፈልጉም። ኢየሱስ ክርስቶስ በምድር ላይ በኖረባቸው ጊዜያቶች ብዙ ሰዎች ያውቁታል። ብዙ ሰዎች ያውቁታል። ነገር ግን ኢየሱስ ክርስቶስ ሲመለስ የሚመጣው ወደሚያውቁት ሳይሆን ወደ ተከተሉት ይመጣል። ስሙን ወዳወቁት ሳይሆን ወደ ተከተሉት ይመጣል። ኢየሱስ ክርስቶስ ሲመለስ የሚፈልጋቸው ወዳወቁት ሳይሆን ወደ ተከተሉት ይመጣል። ክርስቶስን ማወቅ። ብዙ ሰዎች በምድር ላይ ሲመላለስ ኢየሱስን ያውቁት ነበር፣ ነገር ግን አይከተሉትም። ዛሬ ምናልባት ሕይወታችን ክርስቶስን ከማወቅ ወይም ደግሞ በስም ከማወቅ ያለፈ ካልሆነ ምናልባት ወደ መከተል እንድንመጣ፣ ሰማያዊውን ስፍራ ወደ መያዝ፣ አጥብቆ ወደ መያዝ እንድንመጣ በጌታ ፍቅር ላሳስባችሁ እወዳለሁ። ኢየሱስ ሲመለስ ወደ ተከተሉት፣ በቀን በማታ ሰማያዊ ነገር ወደሚያስቡ ሰዎች ወይም ቅዱሳን ኢየሱስ ክርስቶስ ይመጣል። ሲመጣ ወደ ተከተሉት፣ ሰማያዊ ነገር አጥብቀው ወደ ያዙ፣ ስፍራቸው ላይ ወዳሉ ሰዎች ኢየሱስ ክርስቶስ ይመጣል። የእግዚአብሔር ቤተሰቦች፣ በሰማያዊ ስፍራ መቀመጥ፣ በሰማያዊ ስፍራ መቀመጥ ማለት ሰማይን ማሰብ፣ meditate ማድረግ፣ ማሰላሰል።
ሲመሽ ሲነጋ ማሰብ፣ ማሰላሰል፣ ያ በሰማያዊ ስፍራ መቀመጥ ተብሎ ይነገራል ወይም ይጠራል። በሰማያዊ ስፍራ ሰዎች እንደሚቀመጡ ሁሉ በምድራዊ ስፍራም ሰዎች ይቀመጣሉ። የምናደርጋቸው የምንሰራቸው ነገሮች በሙሉ የሚያሳዩት ምድራዊ ሰዎች እንደሆነን ያሳዩናል። እግዚአብሔር ቤተሰቦች፣ ዛሬ ለእናንተ ጥሪ አደርጋለሁ። የምታስቡት ሐሳብ ምንድን ነው? የምታስቡት ሐሳብ የተቀመጣችሁበትን ስፍራ የሚያሳይ ወይም ደግሞ የሚያመለክት ነው። ጳውሎስ ሲናገር በቃሉ እንደዚህ ይላል፣ የጌታችን የኢየሱስ ክርስቶስን አባት እግዚአብሔር ለምንላችኋለሁ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። የጥበብና የመገለጥ መንፈስ። ሰዎች የጥበብና የመገለጥ መንፈስ፣ ቅዱሳን የጥበብና የመገለጥ መንፈስ ያስፈልጋቸዋል። የጥበብ የመገለጥ መንፈስ። ኢየሱስ ክርስቶስ ጌታ ነው። ሰዎች በመገለጥ ሲመላለሱ፣ በማየት ሳይሆን፣ በዚህኛው በስጋዊ ዓይናቸው ሳይሆን በመገለጥ ሲመላለሱ ሰማይን አጥብቀው ይይዛሉ። ስንቶቻችን በመገለጥ እንመላለሳለን? ሕይወታችን፣ ኑሯችን በመገለጥ ነው ወይ? ብዙ ሰዎች ምናልባት መድረክ ላይ ሊዘምሩ፣ ሊያገለግሉ፣ ሊሰብኩ ይችላሉ። ነገር ግን በሰማያዊ ስፍራ ተቀምጠዋል ወይ? በሰማያዊ ስፍራ የተቀመጠ ሰው ምድራዊውን ጉዳይ የማያስብ ሰው ነው። ሰውየው እያገለገለ ምድራዊ ጉዳይ ሊያስብ ይችላል። እየሰበከ ምድራዊ ጉዳይ ሊያስብ ይችላል። እየዘመረ ምድራዊ ጉዳይ ሊያስብ ይችላል። የምድርን ባለጠግነት ሊያስብ ይችላል። ጉዳዩ መዘመሩ ላይ አይደለም። ጉዳዩ መስበኩ ላይ አይደለም። ጉዳዩ ማስተማሩ ላይ አይደለም። ማገልገሉ ላይ አይደለም። ጉዳዩ በሚያስበው ነገር ላይ ነው። የሚያስበው ነገር ሰማያዊ ነገር ከሆነ ይህ ሰው በሰማያዊ ስፍራ ተቀምጧል። በሰማያዊ ስፍራ የመቀመጥ ምልክቱ ማገልገል አይደለም፣ ማሰብ ነው። የእግዚአብሔርን መንግሥት ማሰብ ወይም ማሰላሰል። ዛሬ የእግዚአብሔርን መንግሥት እናሰላስላለን ወይ? በቀን በማታ እናስባለን ወይ? እናሰላስላለን ወይ? የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ የተቀመጣችሁበትን ስፍራ እንድታስቡ ወይም እንድታሰላስሉ በማሰብ ይህንን እግዚአብሔርን ቃል ወይም ደግሞ መልእክት ወደ እናንተ ይዤላችሁ መጥቻለሁ። በሰማያዊ ስፍራ መቀመጥ። በሰማያዊ ስፍራ መቀመጥ ማለት የእግዚአብሔርን ቃል ማሰብ፣ መንግስቱን ማሰብ፣ ክርስቶስን ማሰብ፣ እነዚህ ነገሮች መቀመጥ የሚለውን ሐሳብ የሚተኩልን ነገሮች ናቸው። የምናስበው ሐሳብ ሰማይን ከሆነ፣ የምናሰላስለው ነገር ሰማይን ከሆነ በሰማያዊ ስፍራ ተቀምጠናል ማለት ነው። ስለዚህ ወደኛ የሚመጡ ሰዎች ሰማይን አጥብቀን እንድንይዝ፣ የእግዚአብሔርን መንግስት አጥብቀን እንድንይዝ የሚያደርጉን ናቸው ወይስ ደግሞ ከሰማያዊ ስፍራ እንድንነሳ የሚያደርጉን ነገሮች ናቸው? ራሳችንን ቤታችንን እንድናይ በክርስቶስ ኢየሱስ ስም አሳስባችኋለሁ። ተቀምጫለሁ ያለ ሰው፣ በሰማያዊ ስፍራ ተቀምጫለሁ ያለ ሰው የራሱን ሐሳብ መመርመር ማየት ይችላል። ሐሳቤ የተቀመጥኩበትን ስፍራ ነው የሚያሳየው። ሁልጊዜ የማስበው ነገር ምንድን ነው? ስለ ኑሮ ነው የማስበው? ስለ ስራ ነው? ስለ እንጀራ ነው የማስበው? የማስባቸው ነገሮች እያንዳንዳቸው የተቀመጥኩበትን ስፍራ የሚያሳዩ ናቸው። አገልግሎትን ነው የማስበው? እግዚአብሔርን ማምለክን ነው ወይ የማስበው? የማስባቸው ሰማያዊ ነገሮች በሙሉ ከሆኑ የተቀመጥኩበትን ስፍራ የሚያሳዩ ናቸው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች የተቀመጣችሁበትን ስፍራ አጥብቃችሁ እንድትይዙ በክርስቶስ ኢየሱስ ስም አሳስባችኋለሁ። መቀመጥ፣ በሰማያዊ ስፍራ መቀመጥ ማለት ማሰብ፣ ሰማያዊን meditate ማድረግ ማለት ነው። ቀደም ብዬ እንደተናገርኩት እነዚያ በአራት የተከፈሉ ነገሮች መቀመጥ፣ ሐዘን ላይ መቀመጥ፣ ወንበር ላይ መቀመጥ፣ ስልጣን ላይ መቀመጥ፣ ገበያ ጉልት ላይ መቀመጥ፣ እነዚህ ሁሉ የሚያሳዩት ማሰብ ነው የሚያሳዩት። ማሰብ፣ የእግዚአብሔር መንግስት ቀን ማታ ማሰብ፣ እነዚህ የሚያሳዩት በሰማያዊ ስፍራ የመቀመጣችን ምልክት ነው። ሰዎች በክርስቶስ ኢየሱስ ካላመኑ ሰማይን ማሰብ አይችሉም። በክርስቶስ ኢየሱስ ያመኑ ሰዎች ሰማይን ማሰብ ይችላሉ። ምክንያቱም መጽሐፍ ቅዱስ ሲናገር ማንም ቢሆን በክርስቶስ አዲስ ፍጥረት ነው ስለሚል አዲስ የሆነውን የእግዚአብሔርን መንግስት ማሰብ ይጀምራል ማለት ነው።
አዲስ የሆነው የእግዚአብሔር መንግስት ብቻ ነው። የእግዚአብሔርን መንግስት ማሰብ የምንችለው በክርስቶስ ኢየሱስ ማመን ስንችል ብቻ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ይህ የምትመለከቱት የነቢያት ጉባኤ የወንጌል አገልግሎት የተሰኘ የቴሌቪዥን ፕሮግራም ነው። በሳምንት ማክሰኞ ከ10 ሰዓት ተኩል እስከ 1 ሰዓት የሚተላለፍ ሲሆን እንዲሁም በድጋሚ ሌላ ቀናቶችም የሚተላለፍ ነው። እግዚአብሔር አምላክ ይባርካችሁ። ሰላም ሁኑ።